ከዚህ ጋር የተያያዘ ያው የቅናት ነገር ይመስላል። በእምነትም ወደዛ ሲገባ ስላየው ነው፣ እንደደረሰ ነው። በቃ ከመኪና ወርዶ ወደ ቤት እየገባ ሳለ ውጭ ይጠብቅ የነበረው ሰው ነው ወጥቶ እንግዲህ እንደዚህ ያደረገ።
የተማሩ የዓመታት የልፋት ጥረታቸውን ፍሬ ለማየት መንገድ ላይ የነበሩት በዚህ አይነት መልኩ ሕይወታቸው ማለፉ እጅግ አሳዛኝ ነው።
መስኮቱን ምድር ቤት ስለሆነ የሚኖሩበት አንደኛ ፎቅ ስለሆነ የእነሱን ደግሞ መስኮቱን ሰብሮ ገብቶ ኤደንን እና ፌቨንን ደግሞ እንደዚሁ በጥይት ተኩሶ ገድሏቸዋል። ልጆቻችንን ከቀበርን በኋላ የምናደርገው ይሆናል። ወጣቶች ተገናኝተው እንዲነጋገሩበት እና አንዳንድ ነገር እንዲያደርጉ ለማድረግ ሀሳብ አለን።
ባሳለፍነው እሁድ በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ ሶስት ኢትዮጵያውያን ወጣቶች አሳዛኝ አሟሟትን በተመለከተ እንግዲህ ገዳዩ ራሱን ለማጥፋት ሞክሮ ለቀናት ሆስፒታል ከቆየ በኋላ ሕይወቱ እንዳለፈ ተሰምቷል። ይህንን ድርጊት የፈጸመው ግለሰብ ከኤደን ጋር ወይም ከአንደኛዋ ሟች ጋር ቅርበት የነበረው እንደሆነ ፖሊስ ገልጿል። የ26 ዓመቱ ሳሙኤል ኤሪክሰን ሁለቱን እህትማማቾች እና እንዲሁም ደግሞ ሊጠይቃቸው ወደ ስራ ከመሄዱ በፊት ኤደንንና ፌቨንን ጠይቆ ለመሄድ ድንገት ከደጃፋቸው የደረሰውን የ27 ዓመቱን ወጣት በእምነትን እንዲሁ በጥይት መትቶ እንደገደለው ተሰምቷል። እንግዲህ ለሶስት ኢትዮጵያውያን ወጣቶች ሞት ምክንያት የሆነው ይህ ግለሰብ ራሱን ለማጥፋት ሞክሮ ከቀናት በኋላ የእሱም ሕይወት አልፏል። እጅግ በአሳዛኝ ሁኔታ በጥይት ሕይወታቸውን ያጡት ሁለቱ እህትማማቾች በልጅነታቸው ነበር እናታቸውን በሞት የተነጠቁት። እናም አጎታቸው በማደጎ ወደ አሜሪካ ወስዷቸው እዛው የተማሩና ጥሩ ደረጃ ላይ የደረሱ በ20ዎቹ ዕድሜ ላይ የሚገኙ ወጣቶች ነበሩ። ሌላኛው ሕይወቱ ያለፈው በእምነትም እንዲሁ እጅግ ትሁት፣ ታታሪና ጠንካራ የሆነ ሰራተኛ የነበረ ሲሆን በዕለቱ ኤደንንና ፌቨንን ለማግኘት ወደ ቤታቸው በሄደበት ሰዓት ነው እነሱን ለማጥቃት ሲጠባበቅ ከነበረው ግለሰብ ጋር ተገናኝቶ በጥይት ተመቶ ሕይወቱ ያለፈው። በአሳዛኝ ሁኔታ የሶስቱ ኢትዮጵያውያን አሟሟት በሲንሲናቲ ከተማ የሚገኙ የኢትዮጵያ ማህበረሰብን እጅግ አሳዝኗል፣ ድንጋጤ ውስጥም ከቷል ይላሉ ዶክተር አርአያ አምሳሉ። በቀጥታ በስልክ አግኝተናቸዋል። የተፈጠረውንና በአጠቃላይ ያለውን ነገር እንዲህ አብራርተውልናል። ለሟቾቹ ቤተሰቦች መጽናናትን እንመኛለን።
አርአያ አምሳሉ እባላለሁ። እዚህ ሲንሲናቲ ከተማ ለረጅም ጊዜ ነዋሪ ነኝ። በማህበረሰቡ ውስጥ ያሉ ያው የማህበራዊ ጉዳዮች ላይ በንቃት እሳተፋለሁ። እንግዲህ ይሄ ቤታችን ሆኗል። ወደ 30 ዓመት አካባቢ ነው እዚህ ከተማ የኖርኩትና የተፈጠረው ነገር ሶስት ልጆቻችን ናቸው። በአካባቢው የሚኖር የነበረ ልጅ ወጣት ነው፣ 26 ዓመት ወጣት። እሑድ ዕለት ማታ ከሰዓት በኋላ ወደ 7:30 አካባቢ እነሱ በር ላይ ነው ጠብቆ ቤቱ ላይ ይጠብቅ ነበር ነው የሚሉት የአካባቢው ሰዎች። እንግዲህ ከተለያዩ እንትኖች እንደተነገረው ሲገባ በእምነት ነው። መጀመሪያ በእምነት ሲገባ በእምነትን በር ላይ በመጀመሪያ አጠቃና ከዛ ቀጥሎ መስኮቱን ምድር ቤት ስለሆነ የሚኖሩበት አንደኛ ፎቅ ስለሆነ የእነሱን ደግሞ መስኮቱን ሰብሮ ገብቶ ኤደንንና ፌቨንን ደግሞ እንደዚሁ በጥይት ተኩሶ ገድሏቸዋል። ከዛ በኋላ ራሱን ለማጥፋት ተኩሶ አልሞተም ነበረ። ለ3 ቀን ሆስፒታል ውስጥ ተቀምጦ ከዛ በኋላ ትላንትና አርፏል።
በጣም ነው የሚያሳዝነው በእውነት። እኔ እንጃ፣ ፈጣሪ አጽናችሁ ነው ምለው። የሰማም ራሱ ይሄንን ነገር መቀበል አቅቶታል። እጅግ ከባድ ነው። ስለ ልጆቹም ሁኔታ ስንሰማ እጅግ ብርቱ፣ ታታሪ፣ የተማሩ፣ የዓመታት የልፋት ጥረታቸውን ፍሬ ለማየት መንገድ ላይ የነበሩት በዚህ አይነት መልኩ ሕይወታቸው ማለፉ እጅግ አሳዛኝ ነው። እህትማማቾቹ አንድ ቤት እየኖሩ ነው፣ በቤታቸው ውስጥ ነው ተብሏል። በእምነትም አብሯቸው ነበር የሚኖረው።
አይ፣ ወደ እነሱን ሊጠይቅ እየመጣ ነው። እነሱን ሊጠይቅ እየመጣ ነው። ያው ጓደኞች ናቸው። ያው የኛ ልጆች በብዛት እንደዚህ አይነት ጓደኝነት አላቸው። ስለዚህ ጓደኛቸው ነው። ሊያያቸው ሲመጣ ሉቪል የሚባል ከኬንታኪ ውስጥ እዛ ነው መሰለኝ ስራ ይዞ ላለፈው አንድ ወር ተኩል እንደዚህ ቋሚ ስራ ይዞ ወደዛ ስለሄደ ከመሄዱ በፊት መስሎኛል ከቤት ወጥቶ ኳስ አይቼ ልምጣ ብሎ ነው የሄደው። እና ኳስ አይቼ በዛው ሄዳለሁ ነው መሰለኝ ያለው። ኳስ አይቼ ልሄድ ብሎ ሄደ።
ቤተሰብን ነው?
አዎ፣ ካለ ቤተሰብ ላይ እናቱም እዚህ እንደ አጋጣሚ ያለች አክስቱ ጋር ነው ብዙ ጊዜ የሚሆነው። አክስቱ አለች፣ ታናሽ ወንድሙም አለ እዚህ የሚማር እና አክስቱ ጋር ነው ያለው እና እናቱም አለች። ለጊዜው ኢትዮጵያ ልትሄድ ነበረ፣ ገና ሳትመለስ እንግዲህ ይሄ ጉዳይ ተፈጸመ እና እንጂ እናቱም እዚህ አለች። ስለዚህ ከቤት ወጥቶ እዛ እነሱ ጋር ሲደርስ ነው፣ እንደደረሰ ነው በቃ ከመኪና ወርዶ ወደ ቤት እየገባ ሳለ ውጭ ይጠብቅ የነበረው ሰው ነው ወጥቶ እንግዲህ እንደዚህ ያደረገው።
ጥቃቱን ለመፈጸም ያለመው ኤደንና ፌቨን ላይ ነበር ማለት ነው። እሱ ድንገተኛ ሲመጣ ነው ግጥጥሞሹ።
በእውነት ኢላማው ማን እንደሆነ በእርግጠኝነት ማየት ማወቅ አይቻልም። ከኤደን ጋር ይተዋወቁ እንደነበር ነው ፖሊስ የተናገረው። እንግዲህ ከዚህ ጋር የተያያዘ ያው የቅናት ነገር ይመስላል። በእውነትም ወደዛ ሲገባ ስላየው ነው እንደዚህ ያደረገው የሚል ነገር ነው ያለው። ግን ይሄ ሁሉ ፖሊሶቹም ቢሆኑ ካላቸው አንዳንድ ስልካቸው ምናምን አሁን ማየት ስለቻሉ ትንሽ የተሻለ ነገር ነው እንጂ በፊት በአብዛኛው ሰው ሁሉ በግምት ነበረ የሚያወራ። አሁን ትንሽ የተሻለ መረጃዎች ተገጣጥመውላቸዋል እና እንጂ ምክንያቱም እንደምታዩት ሶስቱ አራቱም በዚህ ጉዳይ ላይ involved የሆኑ ሰዎች ሁሉም ስለሞቱ እሱም በቆስሎ በነበረበት ጊዜ መናገር የማይችልበት የነበረ ሁኔታ ጨርሶ ስለነበረ ምንም ቀጥተኛ መረጃ ያለው ሰው የለም ይህንን ለመናገር። እና ግን አንድ ነገር ያሉት እሱን ነው። እንግዲህ የተወሰነ ነገር እንደዛ አለ። ከእሱ ጋር ይተዋወቁ ነበረ ለተወሰነ ጊዜ ይመስላል። ከዛ በተረፈ ሁሉንም በአንድ ጊዜ እንትን አድርጎ ያው እዛ ጠብቆ እነሱ በር ላይ መኪና ቆሞ ሰሞኑን በሙሉ እንደቆየ የሰፈሩ ሰዎች ተናግረዋል።
በጣም ነው የሚያሳዝነው። የኤደን እና የፌቨን ቤተሰቦች እዛው በአቅራቢያ አሉ። እንግዲህ እኛም ትላንት መረጃውን ካወጣን በኋላ ከዛው ይህ ሀዘኑ በተፈጠረበት አካባቢ ላይ የሚኖሩ ኢትዮጵያውያን የተለያዩ መረጃዎች ሲያደርሱን ነበረ። ስለ የልጅነት ጠባሳ ወይም ደግሞ በልጅነቷ በተለይ አንደኛዋ ከባድ ነገር አይታለች፣ አሁን ደግሞ በዚህ ሁኔታ ህይወቷ ማለፉ በሚልም ወደኛ የደረሰ ነገር ነበር እና እንደው ቤተሰብ በአቅራቢያ አለ እንደው ዶክተር?
አዎ፣ 1 ሰዓት ተኩል ርቀት ላይ ሌክሲንግተን የሚባል ከተማ አለ፣ University of Kentucky ያለበት፣ እዛ ናቸው። እዛ አጎታቸው አለ። እንግዲህ ወደዚህ ሀገር ያመጣቸው እናታቸው በሞተች ጊዜ፣ ከሞተች በኋላ ወደዚህ ሀገር ያመጣቸው እንትን Adopt አድርጎ መስሎኛል ያመጣቸው አጎታቸው አለ። ያው በዚህ ሀገር ያው adoptive father ነው እሱ። ሌክሲንግተን ያለው 1 ሰዓት ተኩል ርቀት ላይ ነው። በቀደም ማክሰኞ ዕለት መጥቶ እዚህ ሲንሲናቲ ፖሊሶቹን አነጋግሮ ሄደዋል። እኛም ጋር እዚህ ለቅሶ እኛ በማህደረ ሰላም ኪዳነ ምሕረት ቤተክርስቲያን ነው ለቅሶ የተቀመጡት እና እዛ ተቀመጡት ጋራ በእምነት ቤተሰቦች የተቀመጡት ጋራ መጥቶ እህቱም ነበረች፣ መጥተው ተገኝተው አብረው ሰውም ተወሰነ ጊዜም ቢሆን ለቅሶ ሊደርሳቸው እድል አግኝቷል። የሲንሲናቲ ሰው ልጆቹን የሚያውቃቸው ብዙ ሰው አለ። አብሯቸው ጉድሳም የሰሩ ልጆች አሉ። በተለያየ የሚያውቋቸው አሉ። ሱቅ፣ የኢትዮጵያ ሱቅ ያላቸው ልጆች በሙሉ ሁሉም እየደወሉ ሲያለቅሱ ነበረ። ለእኔ ሲያገኙ በቃ እንዴት አይነት ሽቁጥቁጥ ልጆች ናቸው፣ ትህትና ያላቸው፣ እንዲሁ ታታሪዎች፣ በጣም ብዙ ነገር ነው የሚሰማው። እና ልጆቹን የከተማው ሰው በጣም እነሱንም እንዴት ነው የምናገኘው ቤተሰብ ምናምን እያለ እንትን ሲል እንደ አጋጣሚ ለአንድ I think couple of hours ሊመጡልን እንደ አጋጣሚ ስለመጡ ከዛ ሲጨርሱ አንድ ለተወሰነች ጊዜ እዛች ተገኝተው ነበር።
እንግዲህ ፈጣሪ ያጽናቸው ነው የምንለው። በጣም እጅግ አሳዛኝ የሆነ አሟሟት ነው። በእውነት በጣም ያሳዝናል። እንግዲህ እንደተባለው ልጆቹም ስነ ምግባራቸው፣ ታታሪነታቸው በጣም ብዙ እንግዲህ ሶስቱም እጅግ የሚያሳሱ የሚያስቆጩ ናቸውና በእውነት በጣም ነው የሚያሳዝነው። ሀዘን አሁን መድረስ የሚፈልግ፣ ማጽናናት የሚፈልግ፣ አይዟችሁ የሚል ብዙ ይኖራል። የቀብር ስነ ስርዓታቸውስ እንዴት ነው የሚፈጸመው?
አሁን ቀኑ ገና አልተወሰንም። የቤተሰብ የሚመጣበት ሰዓት እርግጠኛ አይደለንም፣ ግን የሚቀጥል የቅዳሜ ሳምንት የሚሆን ይመስለናል። እዚህ ቅዳሜ የሚደርስ ስላልመሰለ በእምነት ቀብር ለሚቀጥለው ቅዳሜ እንዲሆን እየተነጋገሩ ነበር ትላንትና ከካህናቱ ጋራ። ምክንያቱም ያለው ሁኔታ ያው ቤተሰብም ይሄ ቅዳሜ ካልሆነ ቤተሰብም ከሩቅ የሚመጣው ምን የሚለው ለዛ እንዲመች በማሰብ መስሎኛል። እና ያው እዚሁ ሲንሲናቲ በእምነትን ሲንሲናቲ ቀብሩ ይፈጸማል ተብሎ እየታሰበ ነው። ፌቨን እና ኤደን ደግሞ ሌክሲንግተን አጎታቸው የሚኖርበት ቦታ፣ ከዚህ በፊት የኖሩበት እዛው ከተማ ይኖራሉ። እዛ ነው የሚፈጸመው ብሎ ነግሮኛል አጎታቸው። እንደዛ ነው ሀሳቡ። ሁሉንም ኢትዮጵያ ለመውሰድ ሀሳብ ነበረ፣ ግን በኋላ እንትኑን ብለው ሁለቱም እዚህ አካባቢ እንዲቀበሩ ወስነዋል። አሁን
ኢትዮጵያ ቤተሰብ የላቸውም ኤደንና ፌቨን?
I think አለ፣ ግን ከዚህ ያለው ቤተሰብ ይበልጣል ይመስለኛል። ምክንያቱም ሞቅ አስበውበት ነበር፣ ሚዛን አድርገዋል። ግን አላቸው። አያታቸውን ነው ሲያነሱ የሰማሁት። ዋና ቤተሰብ እንትን ብለው የእናታቸውን እናት መሰለኝ ሲያነሱ የሰማሁት።
እህት ወንድም ሌላ የላቸውም?
አላወቅኩም። አዎ አልመሰለኝም፣ አላወቅኩም። ትንንሾች ነበሩ። እናታቸው በምታረፍ ጊዜ ይመስለኛል ትንንሾች ነበሩ። እና እዚህ ልጆቹ በጣም እንዳልሽው ሶስቱም ልጆች በጣም ጥሩዎች ልጆች፣ ምሳሌ የሚሆኑ ብርቱዎች ናቸው። አሁን በእምነትም በ medical engineering ተምሮ እነሱም አንት I think ኤደን ሕክምና ለመማር ሀሳብ እንዳላት ሰምቻለሁ። ኮሌጅ እየጨረሰች ነበር። ፋርማሲ ውስጥ ነበር የሚሰሩት ሁለቱ እህትማማቾች አይለያዩም። ብዙ ግን ነገር አንድ ቦታ ነበር pharmacy technician ሆነው የሚሰሩት Good Samaritan ሆስፒታል ውስጥ እና pharmacy tech ነበሩ። ትልቋ አሁን ሰሞኑን pharmacy intern የሚል title ሏ ተቀይረዋል እና እንትን እያለች ነበር እና በጣም ልጆቹ ብርቱዎች ነበሩ። ራሳቸው ቤት ይዘው እህትማማቾቹ በርትተው ትምህርታቸውን እየተማሩ ስራቸውን እየሰሩ የሚኖሩ ልጆች ነበሩ። በእምነትም እንደዚሁ ጎበዝ የነቃ ልጅ ጥሮ ሰርቶ ትምህርቱን ደግሞ ከጨረሰ በኋላ ይኸው ስራ አሁን በተለያዩ ስራዎች ሰራ ነበር። አሁን ደግሞ በቋሚነት ስራ አግኝቶ እሱን እየሰራ ነበረ ልጁ። እና ትህትና ያለው የአንድ ወር በፊት የሆነ graduation ላይ ሲያስተናግድን ነበር እና በጣም አስታውሳለሁ ስንጫወት ስለነበረ በቅርቡ እንኳን የእሱም እና እዚሁ ነው ኮሌጅም ተመርቆ ምርቃቱንም ምኑንም እዚሁ ሲንሲናቲ ህዝብ ባለበት የተደረገ ትልቅ ምርቃት ነበረ። የተመረቀም ጊዜ ከኮሌጅ። እና አሁን ግን ስራ ይዞ እንደሄደ ነግሮኝ በዛ ቦታ እዛ graduation ላይ እያወራን ነበር። አንድ ሌላ አንድ ከሁለተኛ ደረጃ የሚመረቅ ልጅ ምርቃት ላይ የታላቅ ወንድሙ ጓደኛ ስለነበር ያስተናግዱ ነበር ወጣቶቹ። በጣም ከእሱ ጋር እያወራን ነበር ሲያስተናግድ። ማህበረሰቡ አዎ ደንግጠዋል። ምክንያቱም ይሄ እነኚህ ልጆች እዚህ ቦታ ሄደው እዛ ቦታ ሄደው የሚባል አይደለም። ከዚህ በፊት ዛሬ አመት አካባቢ አንድ ልጅ እዚሁ ኮሌጅ የሚማር ልጆች መኪናውን እንትን ብለውበት በጥይት የተገደለ ልጅ ነበረን።
ኢትዮጵያዊ?
ብቻ ኢትዮጵያዊ ነበረ። አባቱ አሜሪካዊ ነው፣ ግን የኛ እናቱ ነች እና ተገሎ እሱን እንደዚህ አዝነን ነበር። የእሱ ጊዜ ደግሞ እንደዚህ ዩኒቨርሲቲው አካባቢ በነበረ ቦታ መኪናው ላይ ሰዎች እንደዚህ መኪናውን ሲጎረጉሩ አግኝቶ እንደዛ የሆነ ነበረ። ይሄ እንግዲህ ከዛ ወዲህ ያለን ይሄ ነው የከፋ ነገር፣ በሰው እጅ የሞተብን ሰው። በዚህ ላይ ሶስት በአንድ ጊዜ። እዚህ ከተማ ብዙ ሰው አይደለም ያለው፣ ያለነው ትንሽ ነን እና ከዚህ ውስጥ ሶስት ልጆች ያው እነኚህ ቦቃቅላ ልጆች ሁሉም ይሄ ይወጣላቸዋል የማይባሉ ትህትና ያላቸው የተባረኩ ልጆች ነበሩ እና በእንዲህ አይነት ሁኔታ ሲያልፉ እያንዳንዱ ቤተሰብ፣ እያንዳንዱ እናት፣ እያንዳንዱ አባት ስለ ራሱ ልጅ ወንድም ሆነ ሴት እንደዛ ነው የተሰማው። የራሱ እዚህ የሚያለቅሱት በሙሉ እናቶች፣ እህቶች በሙሉ በዛ ምክንያት ነው። ምንም እንትን የለውም። በቃ ሁሉም ደግሞ የራሴንስ ልጅ ምንድን ነው የማደርገው፣ ልጆቻችንስ ምንድን ነው የሚሆኑት? ሲንሲናቲ ጥሩ ሰው ጥሩ ቦታ ነበር፣ ልጆች ለማሳደግ ብለን ነው እዚህ ያለ ነው ብሎ ብዙ ሰው አዝኗል።
ድንጋጤ ውስጥ ነው።
አዎ፣ በጣም ሐዘን፣ ድንጋጤ፣ በጣም ብዙ ፍርሃት አለ። ወላጆቹ እና ትልቁ ነገር እያሰቡ ያለው ከእግዚአብሔር በመለስ እግዚአብሔር ይጠብቅን ያለው፣ ግን ከዛ በመለስ ደግሞ ምን እናደርጋለን? ያው ከዛ በመለስ ሰው ይጠነቀቃልን። ብንጠነቀቅ ምንድን ነው የምናደርገው? ምን አይነት ጥንቃቄ ነው የሚለው መጀመሪያ እንትኑን ማወቅ አለብን። ምክንያቱን ካወቅን ብለን ምክንያቱን ለማወቅ ያለበትን ሁኔታ ካወቅን በኋላ ከዚህ ምን ትምህርት እንወስዳለን፣ ይህንንስ ወጣቶች እንዴት ይማሩታል የሚል ይሄ ልጆቻችንን ከቀበርን በኋላ የምናደርገው ይሆናል። ወጣቶች ተገናኝተው እንዲነጋገሩበት እና አንዳንድ ነገር እንዲያደርጉ ለማድረግ ሀሳብ አለን።
እግዚአብሔር ያበርታችሁ፣ እግዚአብሔር ያጽናችሁ። እንግዲህ እነሱንም ፈጣሪ በቀኙ ያኖራቸው ነው እምለው። እንደው ዶክተር በአጠቃላይ ማስተላለፍ የሚፈልጉት ነገር ካለ እድል ልስጥና።
በጣም ትልቅ ከብዙ ቦታ ይደወልልናል። የእኛ ማህበረሰብ ያው በጣም አመሰግናለሁ። ቤተሰቦችን ማግኘት ባይችሉ እኛም የምንችለውን እንትን እያለን ነው። እግዚአብሔር ለቤተሰቦቹ ጽናት ይስጥልን እና በጸሎታቸው አስቧቸው፣ ቤተሰቦቹን በጸሎታቸው አስቧቸው። ይህንን ነው የምለው። ሌላው ልጆቻችንን ምን ማድረግ ስላለብን ስለሱ እንነጋገራለን። ግን ከቅርብም ከሩቅም ደውላችሁ ለጠየቃችሁን ላሰባችሁን እግዚአብሔር ይስጥልን። እግዚአብሔር ይህንን የሀዘን መጨረሻ ያድርግልን ነው የምንለው።
አሜን አሜን። መረጃ ስለሰጡን በዚህ በጣም በተወጣጠረና ሀዘንና ድንጋጤ በሞላበት በዚህ ወቅት ላይ መረጃውንም ስላካፈሉን፣ ያለውንም ነገር ይህ ነው የሚለውንም ስለነገሩን በጣም አመሰግናለሁ። እኔ ደግሞ በሸገር ኢንፎ ሚዲያ ተከታታዮች ስም ከልብ አመሰግናለሁኝ።
እኔም አመሰግናለሁ ይህንን ጉዳይ ብላችሁ ስለቀረባችሁትና በፕሮግራማችሁ ስላካተታችሁ እናመሰግናለን። ያው የወገናችሁ ጉዳት ጉዳታችሁ ሆኖ ስላረጋችሁ እናመሰግናለን።
እሺ፣ አመሰግናለሁ።